ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ውድ የሀገሬ ልጆች፣ በያላችሁበት ዓለም ዳርቻ ሰላማችሁ እንደምድር አሸዋ ብዝት ይበል እያልኩኝ ይሄ የሀያት ኮ YouTube channel ነው። ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe፣ like፣ share በማድረግ አበረታቱኝ ማለት ነው። እኔም ደግሞ ይጠቅማችኋል ወይ ትማሩበታላችሁ ያልኩትን የተለያዩ አይነት መረጃዎችን ይዤላችሁ የሚመጣ ይሆናል ማለት ነው። እንዲሁም የሀገሬ ልጆች በያላችሁበት ዓለም ዳርቻ እንደምታውቁት ነው ጊዜ ከፋ ሆኗል እና በጣም አስቸጋሪ ጊዜ ላይ ነው ያለነው ማለት ነው። እንግዲህ ሳኡዲ ላሉትም ፈጣሪ ይድረስላቸው። ሁላችሁም በያላችሁበት በጸሎታችሁ አስቧቸው ማለት ነው። በተረፈ አገራችንን ሰላም ያደርግልን፣ ቤተሰቦችንን ሰላም ያደርግልን። ኢትዮጵያ ሀገራችንን ሀገራችን ስትኖር ነው እና እኛ መኖር የምንችለው። ከምንም ከምንም በላይ ቅድሚያ ሀገራችን ሰላም ትኖርልን። ሀገር ከሌለ ቤተሰብ የለም፣ እናት የለም፣ አባት የለም፣ ምንም ነገር የለም። እኛም ስደት ላይ ሆነን ያለነው የተወሰነን ያህል ተከብረን ራሱ ያለነው ሀገር ስላለችን ነው እና ኢትዮጵያ ሀገራችንን ፈጣሪ ለዘላለም ያቆይልን፣ ክፉዋን አያሰማን። ቤተሰቦቻችንም እንደዛው ያው ሀገር ስትኖር ቤተሰብ ይኖራል በሚለው ማለት ነው። እንዲሁም ዛሬ ይዤላችሁ የቀረብኩት በጠየቃችሁን ጥያቄ መሰረት ባለፈው ጥርስ ወይ brace ማሳሰር እኔ ያለሁት ዱባይ ነው ብያለሁ። ብዙ ልጆች ስለ ሳውዲ የጠየቃችሁኝ ያላችሁ፣ የኩዌትን የጠየቃችሁኝ ያላችሁ፣ ይሄንን ግን ማወቅ አልችልም ማለት ነው። እኔ ካለሁበት ሀገር አንጻርና የኢትዮጵያውን ይዤላችሁ የመጣሁት ማለት ነው። ሱዲያ ብዙን ጊዜ 1500 ሪያል ነው ይባላል፣ ግን እንደየሐኪም ቤቱ እንደየቦታው ይለያያል። 7000 10,000 የሚያስከፍሉ ሪያል እንዳለም አውቃለሁ። ብዙ ልጆችም እንደዛ ተሰራን እያሉ ይገኛሉ። ግን ሁሉም ነገር የሚለያየው እንደ ሐኪም ቤቱና እንደየቦታው አንዳንዴ በጣም ብሩ ይበዛል፣ አንዳንድ ቦታዎች ደግሞ ያንሳሉ። ዋናው ነገር እናንተ ጥራት ያለው ነገርም ሆኖ ግን offer ወይ ደግሞ አንዳንዴ ዋጋ በጣም የሚቀንስበት ሰዓት አለ። ያንን ጊዜ ጠብቃችሁ እንድትጠቀሙበት ነው ማለት ነው። ለዛሬ ግን ኢትዮጵያ የጠየቃችሁ ልጆች የተለያዩ ልጆች ያላችሁ ስንት ነው ያላችሁ ልጆች ያላችሁ በብር ሳስቀምጥላችሁ ከ10,000 እስከ 20,000 ብር ነው። እንደዚህ ልላችሁ የቻልኩበት ምክንያት ከ10,000 እስከ 20,000 ነው ያልኩኝ ምክንያት ከአንደኛው ሐኪም ቤት ወደ አንደኛው ሐኪም ቤት ይለያያል። ኢትዮጵያ ውስጥ አዲስ አበባ ውስጥ ራሱ በጣም ብዙ የጥርስ ክሊኒኮች አሉ። ለምሳሌ መሰረት፣ ዶን ዴንታል ከፍተኛ የጥርስ ሕክምና ክሊኒክ፣ እነዚህ ዋጋቸው እኩል አይደለም። ሐኪም ቤት ስትሄዱ ከአንድ ቦታ አንድ ቦታ ይለያያል። ይሄ እንኳን ቀርቶ አይደለም የሆነ አነስ ያለ ሐኪም ቤት ስትሄዱና ብርድ መቷችሁ ደግሞ ከፍተኛ ስትሄዱ ለካርድ እንኳን ላይ ያለውን ልዩነት ታውቁታላችሁ ማለት ነው። ከፍተኛ ሐኪም ቤት ወይ ትልቅ ሐኪም ቤት ስትሄዱ ካርድ እንኳን ለመቁረጥ መጀመሪያ የካርድ ራሱ የሚያስከፍሏችሁ 800 ሊሆን ይችላል። ሰፈራችሁ ላይ ደግሞ ሕክምናው አንድ ሊሆን ይችላል። ብርድ ቢመታችሁ ካርድ የምትቆርጡት ትልቅ ሆስፒታል ሄዳችሁ 800 ሊሆን ይችላል። ትንሹ ሐኪም ቤት ብትሄዱ ደግሞ 50 ብር 100 ብር ሊሆን ይችላል። ካርድ ማውጫ እንደ example ነው የሰጧችሁ። ስለዚህ ሁሉም ቦታ ይለያያል ማለት ነው። ከ10,000 እስከ 20,000 ነው ያለው። ግን እናንተ ከአንድ ሐኪም ቤት ብቻ ሳይሆን ሄዳችሁ መቆም ያለባችሁ የተለያዩ አማራጮችን፣ በዛ ላይ ደግሞ ዶክተሮችን እያማከራችሁ አንዳንድ ጥርስ የማይታሰር ጥርስ አለ። ለምሳሌ የተቦረቦረ ሊሆን ይችላል፣ የተነቀለ ጥርስ ሊኖር ይችላል፣ የሚነቃነቅ ጥርስ ሊሆን ይችላል። እንደዚህ አይነት ሰዎች ጥርሳቸው ማሳሰር አይችሉም። አንደኛ ሽቦ በሚወጠርበት ሰዓት፣ ጥርሳችን ላይ ሽቦ በሚወጠርበት ሰዓት የተነቃነቀ ከሆነ የመነቀል እንትን አለው። ሲጠመዝዙ ሲያስሩት ምን ሲሉ ሊወልቅ ይችላል። ገባቸው። የተቦረቦረም ከሆነ ደግሞ አደጋ አለው። ስለዚህ እነዚህ ጥርሳችሁ የተበላሸ ሰዎች ጥርሳችሁ ማሳሰር አትችሉም። ይሄ እናንተን አይመለከቱም ማለት ነው። ስለዚህ ከ10,000 እስከ 20,000 ባለው ያዙ። ለምሳሌ ዶን ዴንታል ክሊኒክ ሄዳችሁ check ማድረግ ትችላላችሁ። ኮምቦልቻ ደግሞ ወሎ አካባቢ ያላችሁ ልጆች ከ12,000 እስከ 14,000 ነው ማለት ነው። የተለያዩ ሐኪም ቤቶች አሉ። ኮምቦልቻ አካባቢ ከ12,000 እስከ 14,000። ከላይ ብቻ ማሳሰር ከፈለጋችሁ ደግሞ 7,000፣ 6,000 እንደ ሁኔታው ነው። ጥርሳችሁ በጣም የተደራረበ ከሆነ፣ በጣም ብዙ ነገር የሚፈልግ ከሆነ፣ ብዙ ጊዜ የሚወስድ ከሆነ በብዛት ጥርስ ስታሳስሩ የሚባለው ለ2 ዓመት ያህል ነው፣ ግን ከዛ በታች ሊያልቅ ይችላል። እንደ ጥርሳችሁ ሁኔታ ነው የሚወሰነው ማለት ነው። ስለዚህ ከላይ ብቻ ማሳሰር ከፈለጋችሁ በኢትዮጵያ 7000 ብር እያልኳችሁ ነው። ከላይ ብቻ፣ ከታች ብቻም ከሆነ 5000፣ 6000 እንደ ሁኔታው ነው፣ ግማሹን ማለት ነው። ሙሉ ማሳሰር ከፈለጋችሁ ግን እታችና ላይ 14,000፣ በቃ ከ10,000 እስከ 20,000 ባለው ያዙት ማለት ነው። ስለዚህ ግን ወሎዬ አካባቢ ኮምቦልቻ ያላችሁ ልጆች ደግሞ ከ12,000 እስከ 14,000 በሚለው፣ አዲስ አበባ ያላችሁ ግን እስከ 20,000 ይሄዳል። ምክንያቱም ከፍ ያለ ሆስፒታል አለ፣ ትልቆች ሆስፒታሎች አሉ፣ እንደየቦታው ይለያያል ማለት ነው። ሌላው ደግሞ ዱባይ ያላችሁ ልጆች ዱባይ 800 ድርሃም ነው። 800 ድርሃም ትከፍላላችሁ። በየወሩ ስንት ያስከፍላል ያላችሁ ልጆች አላችሁ። ለ2 ዓመት ያህል ወይ በአመት ከ6 ወር ነው ሊያልቅላችሁ የሚችለው። 100 100 ብር ትከፍላላችሁ ማለት ነው። አስሉት 800 800 ድርሃምን፣ ከዛ በየወሩ 12 100 100 ብርን ስታሰሩ ስንት እንደሚመጣ ይሄ ማስላት ሂሳቡን ለእናንተ ትቻለሁ ማለት ነው። ያለው ሁኔታ ይሄን ይመስላል ማለት ነው። ዱባይ ግን እኔ እንደምመክራችሁ ከሆነ አገራችሁ ሄዳችሁ ብታሰሩ በነፃነት መጠየቅ ትችላላችሁ። ያልገባችሁን እንዲያስረዷችሁ ማድረግ ትችላላችሁ። እዚህ ሰው ሀገር ላይ በጣም ከባድ ነው። እውነት እኔ ራሱ ካሳሰርኩ በኋላ ነው ቆጨኝ ማለት ነው። ምክንያቱም 100 100 ብር ማለት ስታበዙት ብዙ ነው ከኢትዮጵያ አንጻር ስታዩት ማለት ነው። 800 ራሱ የኢትዮጵያን ይደፍናል። ገባችሁ አይደል? ግን ኢትዮጵያ ይከታተሉላችኋል። ሁለተኛ ነገር ደግሞ በራሳችሁ ቋንቋ ስለሆነ ሁሉም ነገር ግልጽ እየሆነላችሁ ይሄዳል ማለት ነው። ሌላው ደግሞ አስረን ወደ ሀገር መሄድ ይቻላል ወይ? የብዙ ልጆች ጥያቄ ነው። የኔ ቆንጆ ማለት ይህን ጥያቄ የጠየቅሽ ልጅ ወይ ለሁላችሁም እንደ አጠቃላይ መልስ የምሰጣችሁ ነገር ቢኖር አሳስረሽ ኢትዮጵያ ከሄድሽ እዚህ ወጪ አውጥተሽ እዛ መቼም በነፃ እንትን አይሉሽም አይደል? ስለዚህ ለምን ሁለት ወጪ? ይሄንን አልመክርም። ስደት ላይ ያላችሁ እህት ወንድሞቼ አረብ ሀገር አሳስራችሁ ኢትዮጵያ መቀጠል እንችላለን የሚለውን ነገር እኔ በራሴ በኩል እንደኔ እንደ ግል አመለካከት አልደግፍም ማለት ነው። ምክንያቱም የማልደግፍበት ሁኔታ እዚህ የምታወጪው ወጪ አለ፣ እዛም ደግሞ ስትሄጂ ያው ስታስቀይሪ ምን ስትይ ምን ስትይ የምታወጪው አለ። ስለዚህ ሁለት ከሚሆንብሽ ወጪ እዚህ ያለውን ነገር እዚህ መጨረስ የምትችይ ከሆነ፣ ስራሽን እየሰራሽ ሰዎችሽ የሚያመላልሱሽ ከሆነ እዚህ መጨረስ ትችያለሽ። እዚህ መጨረስ የማትችይ ከሆነ ግን ኢትዮጵያ ቀላል ነው። የአንድ ወር ደሞዛችሁ ነው ቢሆን 14,000፣ 12,000 እስከ 20,000 ባለው ኢትዮጵያ አንዴ ደግሞ ኢትዮጵያን በየወሩ መክፈል ትችላላችሁ። አንዴ መክፈል አይጠበቅባችሁም። ለመጀመሪያ ጊዜ 5,000 እና 6,000 ብትከፍሉ በየወሩ ክትትል ስታደርጉ የቻላችሁትን እስከሚያልቅላችሁ መክፈል ይቻላል ማለት ነው። ስለዚህ እንደዚህ ብታደርጉ ባይ ነኝ። ይሄ ነው ያለው ነገር ማለት ነው። ሌላ እንድጠይቅላችሁ የምትፈልጉ ካለ፣ ማንኛውም አይነት መረጃ ማወቅ የምትፈልጉ ኢትዮጵያን በተመለከተ፣ እንዲሁም ደግሞ ማዲያት ያለባችሁ ልጆች፣ ኢትዮጵያ ማዲያት የሚያጠፉ ማለትም በጨረር የሚያጠፉ ልጆች ስላሉ እንደነዚህ አይነት ነገሮችን እንድጠይቅላችሁ ከፈለጋችሁ ወይ ደግሞ ዋጋ ዝርዝሮ እንዳቀርብላችሁ ከፈለጋችሁ comment ላይ አስቀምጡልኝ ማለት ነው። ውድ የቻናሌ ቤተሰቦች ለዛሬ ስለ ጥርስ ይዤላችሁ የመጣሁት ይሄን ይመስላል። የቀረ አለ ብዬ አላስብም ማለት ነው። በብዛት የጠየቃችሁን ዋጋውና ቦታው ነው። ያው ኢትዮጵያ ውስጥ ደግሞ ቦታ በጣም ብዙ የጥርስ ክሊኒክ አለ ማለት ነው፣ ብዙ ቦታ። ስለዚህ ይሄ አያጨቃጭቀንም ማለት ነው። በየሐኪም ቤቱ የሄዳችሁ ዋጋውን፣ ሁኔታውን ማጣራት ትችላላችሁ። ሌላው ደግሞ ሳልናገር ቪዲዮ መዝጋት የማልፈልገው ነገር ቢኖር ብዙ ልጆች አመት ከ6 ወር ምናምን ወይ ደግሞ 2 አመት ከታሰረ ብረቱ ከወለቀ በኋላ በቃ ተስተካክሏል ብሎ የሚቆም የሚመስላችሁ አሉ። አይደለም። በጥርሳችሁ ልክ ደግሞ የሚሰራላችሁ ፕላስቲክ አለ። እሱን ቢያንስ ማለት ነው ያለማቋረጥ ቀንና ሌሊት ለ6 ወር ታደርጉታላችሁ። እንደዛ ካልሆነ ጥርሳችሁ ቦታው ይመልሳል፣ ዋጋ የለውም፣ ገደል ነው የሚገባው ማለት ነው። ገባችሁ አይደለ? ስለዚህ ያንን ለ6 ወር ታደርጉታላችሁ። ከዛ ከ6 ወር በኋላ ሙሉ ለሙሉ አታወልቁትም። እንደ አስፈላጊነቱ ማታ ማታ እያደረጋችሁ ልተኙ ትችላላችሁ። ምክንያቱም ይሄ የጥርሳችን ማለት ነው ታስሮ ወደኋላ ሲመለስ ወይ ደግሞ እኩል ተደርድሮ ሲመጣ ወደ በፊቱ አልጠነከረም። ገባችሁ? የሽቦ ሲፈታ ስላልጠነከረ ትንሽ ደረቅ ያለ ነገር ስንበላ ምን ስንል ጧጧ ስንነሳ አይታችሁ ከሆነ ጥርሳችን የመላላት ባህሪ ያለው፣ ስለዚህ ሊገፋና የበፊቱ ቦታ ሊመለስ ስለሚችል እነዚህን የሰው ሀገር አያብራራሉላ፣ እዚህ አረብ ሀገር ምናምን አያብራሩላችሁም። ስለዚህ አገራችሁ ቢሆን ተመራጭ ነው ባይ ነኝ። ስለዚህ ይሄ ሽቦን ቢፈታ እንኳን እንደምታዩት ይሄ ሽቦ ቢፈታ ደግሞ የሚደረግ ፕላስቲክ አለ ማለት ነው፣ በጥርሴ ልክ የሚሰራ። ስለዚህ እሱን ለ6 ወር ከዛ በኋላ ደግሞ ለተወሰነ ጊዜ ማታ ማታ አድርጋችሁት ልተኙ ትችላላችሁ። ይህን ሳልናገር መውጣት አልፈልግም። ሽቦን ብቻ አስራችሁ ብትተውት፣ ከተፈታ በኋላ ብትተውት እመኑኝ ጥርሳችሁ ቦታው ይመለሳል። ውድ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስላል። ለቀጣይ እንዲጠየቅላችሁ የምትፈልጉ ማንኛውም ጥያቄ ኢትዮጵያ ውስጥ ማለት ነው፣ የማዲያት ሊሆን ይችላል፣ የሸንተረር ሊሆን ይችላል። እነዚህ እንዲቀርብላችሁ ከፈለጋችሁ comment ላይ ጻፉልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል የሀገሬ ልጆች። Bye።